እኔ የመጣሁት ከክፍለ ሀገር ነው። እግዚአብሔር የዛሬ ወር አካባቢ ነው የእግዚአብሔር ሰው በዚህ በኩል ሲያልፍ መጀመሪያ እንዲህ ተናገረ። እዚህ አካባቢ ላይ አንዲት እናት አለች ስለ ልጇ የምታለቅስ አለ ሲል ያስተኛው ምናምን ሰው የተኛ አባት ልጅ እናት ትሆናለች አልኩና ዝም አልኩ። መለስና ብድግ ስትል አንዲት ሴት ሱሰኛ ልጅ አለብኝ ስትል እንዴ ይሄማ የኔ ነው አልኩኝ። ልጅ የነበረች አጠገቤ ይሄማ የኔ መልእክት ነው አልኩ ስል ምን ሆነሻል ሲለኝ እንትኑ አገልጋዩ የኔ መልእክት ነው፣ በቃ ፎቶን አንሺ፣ እጅሽን አንሺ ወደ ላይ አለኝ። እሺ አልኩና ቆምኩ። ስቆም ነቢይ ከዚህ በኩል መጣ። ሲመጣ እጄን እንዲህ ሳነሳ ጨበጠኝ። አለቅ አልኩት። ምን ነው ሲለኝ
እሺ
ልጄ ላይ ጸልይልኝ፣ ወንዱ ሱሰኛ ነው። በቃ ማስጠንቀቂያ ሰጡት፣ ጤና ይሰራል እና በቃ አሁን ትላንት ራሱ ከኔ ጋር ነበረ፣ ከትላንት ወዲያ ያጨሳል።
በኢየሱስ ስም እፈታዋለሁ።
አሜን።
ፈታዋለሁ።
አሜን።
ፈታዋለሁ።
አሜን።
ነጭ ደመና ወደ ቤትሽ ሲገባ ሐዘን አይሆንም ደስታ እንጂ።
አሜን። አሜን።
ያው ልጅሽን በክብር ያቆምልሽ።
አሜን። ልጄን አምሮታል ጸልይልኝ ሲለኝ ምንድን ነው ሲለኝ ሱሰኛ ነው ልጄ በስራ ላይ ሊያስወጡብኝ ነው እና ጸልይልኝ አልኩኝ። ልጅሽን በጌታ በኢየሱስ ክርስቶስም ያለበት ቦታ ላይ ተከልኩት አለ። አሜን አልኩኝ። ልጅሽን ያስቸገረውን ሱስ ነቀልኩኝ አለ። አሜን ብዬ ተቀበልኩ። ክብር ለኢየሱስ ይሁን። ክብር ለጌታ ስጡልኝ። እንደገና ደግሞ ቤትሽን የሞላው ነጭ ደመና የክብር ደመና ይግባ አለ። አሜን አልኩ። የእውነት በእግዚአብሔር ፊት ነው የምናገረው። የእግዚአብሔር ሰው ነቢይ ከአፉ ጋር በትክክል እግዚአብሔር አለ። ወዲያውኑ ወጣሁና ስንለቀቅ ለልጄ ደወልኩለት። እንዴት ነህ ስለው ተንሳፈፍ ያለው አለ። አልተንሳፈፍክም፣ ጌታ እኮ ተናገር አልኩት። ተተከልክ እኮ አለ ስለው አለና ወንበር ላይ ቁጭ አለ። ካፍ ላይ ነቀለል ደግሞ ስለው አለና አሁንም ከዛ መነሳት አቃተኝ አለ ሲነግረኝ። ከዛ በኋላ የሆነ ነገር እንዲህ ከላይ ላይ ተገፈፈ አለ። ሲናገሩ እዛ ተሰብስበው ሲያነጋግሩ በቃ ቢንዬ ከዚህ በኋላ አንድ ጊዜ በቃ chance እንሰጥሃለን ምናምን ብለው አሉኝ። እና አሁን በክብር በፊት 10 የሚወጣው ልጅ የለም። በስነ ስርዓት 6 ሰዓት ላይ ይወጣል፣ እንደገና ይገባል። እንዴ የብር ሽልማት እናደርግልሃለን አሉት። ክብር ለጌታ ስጥልኝ። ክብር ለጌታ ይሁን። እዚህ ቤት እኔ አሁን አራተኛዬ ነው ስመጣ። የመጀመሪያ ስመጣ እንደውም እዛ ውጪ ላይ ነበርኩኝ። ያኔም በቃል ተናግሮኛል ጌታ። ቀጥሎ ስመጣም ተናግሮኛል። በሶስተኛ ላይ ግን በቃ ነቀለልኝ። ስለ ልጄ ነጠቅኩኝና ነጠቀልኝ። ክብር ለጌታ ይሁን። እግዚአብሔር ይባረክ።
ስሜ ገነት አብዲሳ እባላለሁ። ከመጣሁ ከዚህ አዲስ አበባ ነው። ከዛ ከዚህ በፊት እግዚአብሔር ሰው ይሄ ሁለተኛ ምስክሬ ነው። በሌላ ምስክርነት እዚህ ወጥቼ የመሰከርኩ እያለው እግዚአብሔር ሰው ልጅ አቅፌ ስትመሰከሪ አይሻለሁ አለ። እዛ አሜን አልኩኝ። ግን እግዚአብሔር ሰው ልጅ የለኝም አልኩኝ። አቅፌ ስትመሰከሪ አይሻለሁ አለ። ከዛ አሜን አልኩኝ ወጣው። ከዛ የተወሰነ ወር በኋላ period ቀረ፣ ህመም ይሰማኛል። ከዛ ሐኪም ቤት ሄድኩኝ። ሲሄድ ታይቶን ነፍሰ ጡር ነሽ አሉኝ። ከዛ አይቶን አልትራሳውንድ ትነሳለሽ አሉ። ተነሳው 2 ከወር 2 ሳምንት ሆነሻል አሉ። ከዛ የይጥ ማህፀን አለሽ አሉኝ። ይጥ አለብሽ አሉኝ። ከዛ ደነገጥኩኝ። እንዴት ብዬ እዛ ጤና ጣቢያ ነው የሄድኩኝ። ሆስፒታል ትሄዳለሽ፣ እዛ ክትትል ነው የምታረጊ፣ እዚህ እዛ ይሻላል አሉ። አለቀስኩኝ። እንዴት ፈጣሪ ይህ እግዚአብሔር እንደዚህ ብለ እንዴ ይሆናል ብዬ በጣም አዘንኩኝ። እዛ ምንም አትሆኝም እየተከታተልን እንሄዳለን አሉኝ። እዛ የተከታተሉ እየተከታተሉ 9 ገባው። ልጅሽ ጋር አይገናኝም፣ መውለድ ትችላለሽ፣ ስትወልጂ ይጡ ይወጣል አሉ። ከዛ አሜን አልኩኝ። ግን ቀላል ይመስላል እንጂ ቀላል አይደለም። ከዛ 9 ገባው። 9 ሲገባ ሞ ክትትል ነበረኝ። ክትትል ሄድኩኝ። ሲሄድ ዶክተር ጋር ገባው። ደሜን ሁሉም ታይቶ ደምሽ ከፍ ብሏል አትሄጂም አሉ። እንዴት? በቃ ከፍ ብለዋል፣ እዚህ ነው የምትቆይ አሉ። እኔ በድንገት ነው መጣው። ስለዚህ ሆነ የሆነ ነገር አስተካክዬ እመጣለሁ እንጂ እዚህ እንዴት ብዬ እቀራለሁ ሲል አትሄጂም፣ አንቺ ሁለት ነፍስ ነሽ፣ እንዴት ነው ቤተሰብ እዚህ የለሽም ምናምን ሲሉ አለ አልኩኝ። የዛ ግቢው መውጣት ስለፈለኩ ነው። በቃ ዶክተሩ ተነሳች፣ አትሄጂም ብላ emergency አስገባች። በጣም ኃይለኛ ከፍ ብሏል ደሜ። ከዛ emergency አስገቡኝ። ቶሎ መርፌ ተሰጠኝ። 3 ቀን እዛ አደርኩኝ። አይወርድም አለ ከፍ በቃ ከፍ ይላል እንጂ አይወርድም። ይህ ሰይጣን ዓላማው ልጄ ቀኑ ሳይወልድ ተወልዶ እንዳይሞት ነው። እንደዚህ ነው ዓላማው። ግን እግዚአብሔር ታማኝ ነው። እውነቴን ነው፣ ያለን ይፈጽማል። እኔ ብዙ ጊዜ ሆስፒታል ወደዛ ሲሄድ እግዚአብሔር አንተ ቅደምልኝ፣ የእግዚአብሔር ሄኖክ ቅደምልኝ፣ እዚህ በክብር አውጣልኝ ይላል ሁል ጊዜ ሲሄድ። ከዛ በሶስተኛ ቀን ግድ ነው አንቺ ትወልዳለሽ፣ ልጅሽ እየታፈነ እየሄደ ስለሆነ በጣም ትጋት ውስጥ ነሽ፣ ከዚህ በላይ እንታገዝሽ ማሉ። መርፌ ተሰጠኝ የሚት እዛ ወደ መውለድ ወሰዱን። ጠበቁ ጠበቁ። ወደ ታች ብዙ ልጅ የታፈነ ስላለ ወደ ማታ አካባቢ ወደ ኦፕራሲዮን ወሰዱን። ግን እግዚአብሔር ረድቶን ወለድኩኝ። ዛሬ እግዚአብሔር አቅፎን እንዳለ እናንተ ፊት አስቀምጥ። ልጄ ሲወለድ ቀኑ ገና ነው፣ በጣም ትንሽ ነው ማለት አቂሙ ማለት ነው። ጡት ብዙ አይጠባም፣ ጡጦ አያዝም። በቃ ሰዎች ይፈራሉ። የኔ አይናገሩም እንጂ ይፈራል። መቆያማ አይቆይም አሉ። እኔ እንደዚህ ነው አቅፌ የሚቀመጠው። በቃ ማታ እንደዚያ ይተኛ። ግን እግዚአብሔር ዛሬ ልጄ ትልቅ ልጅ የሚያምር ልጅ ወንድ ሰጥቶኛል። እግዚአብሔር አመሰግናለሁ።
ለምን ያህል ጊዜ ነበር ልጅ ያልወለድሽው?
5 ዓመት አግብቼው 5 ዓመት 5 ዓመት ልጅ አልነበረኝም። ግን እግዚአብሔር ተናገረ ሆነ።
ለእግዚአብሔር ክብር አምጡለት በጭብጨባ። ሃሌሉያ።
ቀላል አይደለም ያሳለፍኩኝ። እውነቴን ነው። በእድሜ ብዙ ነገር አሳልፌ እዚህ ደርሻለሁ። በዛ ፈተና ግን እግዚአብሔር ሲናገር አንዳንዴ ፈተና አለ ብለን እናስብም እኛ ግን ተናገረ። ይሄ አለ ብለህ አላሰብኩም እዛ ቀን ማለት ነው። ግን እዛ ውስጥ ማለፍ ግድ ሆነ። እግዚአብሔርን ክብሩ አሳልፎ ሌላ አልሰጠም።
ሃሌሉያ። ክብር ለእግዚአብሔር ይሁን።
በጌታ በኢየሱስ ስም የተባረከ ብላቴና ይሁን። ትልቅ ሰው ይሁን። ለቤተሰቡ የሚጠቅም ይሁን። እግዚአብሔር በምድር ሁሉ ታላቅ ሰው ያድርገው። በሄደበት ሁሉ ድል ያድርግ። በጤና ይደግ። በኢየሱስ ስም ባረኩት። ምንም ነገር አይጉደልበት። አሜን። ይሁን አለ።